እኔ ቃል የለኝም። እመቤት አውሪ ሳርዬ አንቺ።
ወልድዬ እግዚአብሔር ያክብርልኝ። በጣም ይቅርታ እንግዲህ ከየትም ተጠራርተን አንተ አለኝታ ነህ ለዚህ ሰው፣ ለዚህ ሁሉ ሰው የምትረዳ ሰው ነህ። ምንም እንትን አያስፈልገውም፣ ንግግር አያስፈልገውም። ግን አንዲት እህታችን እዚህ ያለች በጣም ተቸግራ ባሏ የ10 ዓመት መንጃ ፈቃድ አለው እና ያው የኔ እናንተ ዝምድና ሁሉም ስለሚያውቁ ቀስቅሰው ወልዴን ስራ እንዲያስቀም በቃ ጎዳና ልትወጣ ነው። በጣም ተቸግራ ሶስት ልጆች አሏት። ባሌ ብቻ ስራ ይቀጠር እንጂ ሌላ እርዳታ ምንም አያስፈልገኝም፣ እኔ ሰርቼ እንትን እላለሁ ብላ ያለች ሰብሊ ትባላለች። እንግዲህ ሰብሊ አንቺ ደግሞ አስረጂው እስኪ። እኔ ነግሬሻለሁ። እሱ አሁን የቀጠራቸው ልጆች አሉ። የእነሱ process ላይ under process ላይ ነው ያለው። የሚቻል ከሆነ እሱ ወደኋላ ያለው እና እንግዲህ እና መጥቷል። ወልዴ አናግሪው አንቺም።
ሰላም ነው።
እንዴት ነህ?
አለ። እንዴት ናችሁ?
አለ ወልዴ፣ እንዴት ነህ? እንኳን ደህና መጣ።
አለን። ሰላም ነው።
አለን። ያው
እ
በሌሊቱ እየቀሰቀስናችሁ።
ችግር የለም። ምንድን ነበረ?
ሰብሊ አውሪ አንቺ። Mute
ናት ሳራ።
እንተፍ እንተፍ።
ባለቤቴ license አለው እና ብዙ ማለት እኛ የራሳችን flat ነበረን፣ የራሳችን ቤት የነበረን ሰዎች ነበረን እየሰራን ምናምን ናቀው መንገድ ተበላሹብን እና ባላወቅነው መንገድ እውነት እግዚአብሔር ምስክሬ ነው። በጣም ብዙ ሰው ያቀኛል እና እኛ ሰው የምንረዳ ሰዎች ነበርን እና በጣም ሰው የምንረዳ እንዲደላላ አውጥቶ ሲጥላቸው እንኳን ሰብሳቢ ነበረን እና በማናውቀው መንገድ ነገሮች የተበላሹብን እና እኔ ራሱ መስሪያ እስከማጣ ባዶ እስከምሆን የደረስኩት፣ በቃ ባዶ እስከምሆን። ግን አሁን ሁለታችንም ስላልተንቀሳቀስን የኔ ሶስተኛ ልጄን ሳረግዝ early ስላረገዝኩኝ ነው መሰለኝ ሆድሽ እንትን ይላል ብሎ የነበር ዶክተር። በዛ tension ባለቤቴም ስራ አይሰራም ነበር፣ እኔም tension ላይ ነበርኩኝ። በቃ ያን ሰዓት ነገሮች ተበላሹብን። ዱባይ ደግሞ ሳሰራ መቀመጥ በጣም ከባድ ነው፣ ሶስት ልጆች ይዘህ እና በዛ ምክንያት እንደዛ ሆነብን። ከዛ ነገሩ እየከበደን እየከበደን ነው። ቤታችንም ታሸገብን፣ እንደዚህ በ بلدية ታሸገብን። ድጋሚ ደግሞ ሌላ ቤት ተከራይተን ገባን። እኔ ልብስ አዙሬ ነው የምሸጠው እየዞርኩኝ በየቤቱ ማለት ነው። ከዛ ነገሮች እየከበዱን እየከበዱን መጡና ነገሮች ሁሉ በቃ የማይሆን ሆነብን ማለት ነው። በ15ኛው ቀን ያኛው በታሸገ በ15ኛው ቀን ሁለተኛ ቤታችን ሁለተኛው ቤቱም ታሸገ። እንደዚህ ሰውየው የተከራየ ነው ሰውዬ partition አድርጎ ነበረ የሚያከራየው። ሁለተኛውን ቤቱ ታሸገና በጣም ትልቅ ችግር ላይ ነው እና እንድትተባበረው ነው። ባለቤቴ ስራ ከያዘ ቢያንስ እኔም ያው እነሳለሁ።
አሁን እኛ delivery የምንቀጥረው መኪና ያላቸው ነው። መንጃ ፈቃድ ብቻ ሳይሆን መኪና ይዘው መምጣት የሚችሉ ብቻ ነው አሁን እየቀጠርን። እኛ የእኛ መኪኖች፣ እኛ የገዛናቸው የድርጅቱ መኪኖች already ባሉ ሹፌሮች ተይዘዋል እኮ። መኪና አለው፣ የመኪና አለው የራሱ?
መኪና የራሱ የለውም።
አሁን እንደዛ ከሆነ በምን delivery ሊሰራ ይችላል? አሁን እኛ
እሱ ማለት ነው ስራውን ካገኘ ጓደኞቼን እንኳን ያው የእሱ ጓደኞችን የኛ ጓደኞችን እቁብ እናስጥልና መኪና እንዲገዛ ይደረጋል። አንተ ብቻ ከተቀበልከው ማለት ነው። በጣም ጎበዝ driver ነው። የ10 ዓመት license አለ።
አንድ ወርም 2 ወርም ተከራይቶ ትንሽ ኮረላ ነገር ተከራይቶ ይስራል።
መልካም።
እውነተኛ
እኔ ምንድን ነው እንትን የምናደርገው አሁን መጀመሪያ የስራ check ይደረጋል፣ በሙከራ እንትን ይደረጋል። ሙከራ ላይ በደንብ በቀን የሚሰራው ታይቶ accept እንዲያደርጉት አደርጋለሁኝ።
በቃ ችግር የለውም።
መኪና እንትን ብሎ መምጣት ከቻለ።
መኪና ይዞ ይመጣል፣ ችግር የለውም። እንደዚህም በእንትን አንተ ብቻ ከተቀበልከው መኪናም ይዞ ይመጣል። እንደዚህ ደግሞ ጓደኞቼን የእሱን ጓደኞቼን ጠይቀን መኪና እንትን እንላለን።
ችግር የለም። ነገ ለ supervisor ዋ ነግራትና እንትን እንድታደርግ arrange እንድታደርግ አደርጋለሁ። ከዛ ግን ነገ ነገ ላይሆን ይችላል።
እሱን perfect እንትን ማድረግ አልችልም። አወራትና አሁን ቀጥታ እንትን ስታደርግ ሰው መጨመር ስትፈልግ እንትን እንድታደርጋ እንድትቀበልልሽ አደርጋታለሁ። እሺ።
Mute ነሽ፣ mute ሽን አንሺ እስከዛ።
ልብስ ነው የሚሸጠው። ልብሶች እሸጣለሁ። የባልትና ውጤቶች እንትን የባልትና ውጤቶች እሸጣለሁ። ሽሮ፣ በርበሬ፣ ጫማ ምናምን አመጣለሁ፣ እሸጣለሁ። እዚሁ እያዞርኩ ነው የምሸጠው። በጋሪ ይዤ ልጆቼንም ተሸክሜ በጋሪ በየቤቱ እየሄድኩ ነው የምሰራው። ያቀኛል በጣም ብዙ ሰው።
ጎበዝ። በየቦታው እየዞርሽ ነው የምትሰሪው?
በየቦታው በየቤቱ እያንኳኳው፣ በየፍላቱ እያንኳኳው ልጆቼ إجازة ሲወጡ፣ አንዳንድ ደግሞ በጣም ቅን ሰዎች አሉ። ሰብሊ ነይ ልብስ ፈልገን ነው ይሉኛል። ሄጄ እሸጣለሁ። በየቀኑ ነው የምወጣው ይዤ በጋሪ እየገፋው ማለት ነው። በጣም ብዙ ሰው ነው የሚያገኝ።
ጎበዝ፣ በጣም ጎበዝ። ይሽ ፀሐዩ፣ ሙቀቱ፣ ብርዱ ሳይበግርሽ ጎበዝ። ደግሞ ማርያምን ቆይታ ያለሽ በቅርቡ ትለወጫለሽ። አብሽ ሳርዬ።
ወየ።
ወየ።
መጣ ብሏል፣ መጣ ብሏል። እስኪ
እሺ።
እግዚአብሔር ያክብረው። በዚህ ሰዓት ተደውሎ ሰው አይቸገርም። ባለትዳር ነው፣ ልጆች አሉት። ግን ልጅ አለው፣ ሚስት አለው። ግን እሺ ብሎኛል።
የምር ሳሪ አንቺንም እግዚአብሔር ከፍ ያለ እንጀራ ይስጥሽ፣ መድኃኒዓለም ይጠብቅሽ። ሁል ጊዜ
Black Lion መሰለኝ የሚለው black ምናምን።
የእኔ ሶስተኛ ልጄን ስወልድ ሆድሽ ይፈነዳል ብለው የነበረ፣ ከዛ በኋላ በዛ ምክንያት እኔም በቃ በ tension እሱም በ tension ስራ መስራት አልቻልንም ነበረ። በመሀል በቃ ያልሆነ ነገር ነው የገባ ነው።
በትልቁ አርጓ guys። እሺ አዎ ያ
ነገሮች ተበላሽቶብን ያልሆነ ነገር ውስጥ ነው የገባ ነው እና ያልሆነ ነገር ውስጥ ነው የገባ ነው። እኔም በቃ እታች አሁን እንደዚህ ተከራይቼ እየኖርኩኝ ነበር። አንድ class የምበገር ሰውም አይደለሁም። ልብስ አዙሬ ነው የምሸጠው። በጣም ጎበዝ ልጅ ነኝ። ወደኋላ አልልም። ብታይ በቃ እንደዚህ እንኳን ሰው ፊት መቆም ራሱ እውነት እንትን እላለሁ እና እየኖረን እያለ በቃ ነገሮች ቤት ታሸገብን። እንደዛ የኔ ታምሜ ሳለሁ ቤት ታሸገብን። ከዛ በኋላ ታሽጎብን ተከራይተን እየኖርን እያለ እታች ደግሞ አሁን بلدية ሴትዮዋ partition ሰርታ ነበር፣ بلدية ዘጋብን። በዛን በቃ ኑሮን ለማሸነፍ እየተሯሯጥን ባለቤቴን በመሀል ስራ አቁሞ ነበረ። እንደዛ እንትን የሆነ በታርጋ ምክንያት መኪናውን አንስተውበት ነበረ። በቃ ነገሮች ተደራረቡብን። አሁን አንደኛው ቤት ድጋሜ 15 ቀን አልሞላንም እዛ ታሽጎብን፣ ወደ ታች ስንወርድም ደግሞ እታች ማብራት አጥፍተው አሸጉብን። አሁን ራሱ ሰው ቤት ተጠግቼ ነው ያለሁት እና ባለቤቴ ስራ ከያዘ ያው እንነሳለን እና በእግዚአብሔር ስም እለምናችኋለሁ። ስራ license አለው፣ የ10 አመት license አለው። እዚህ ሀገር በጣም ብቁ፣ ዱባይ ላይ ብቁ driver ነው እና የ10 አመት license አለው። በእግዚአብሔር ስም እማጸናችኋለሁ። በቃ ስራ ነው፣ እዛ ስራ አስቀጥሩልኝ።
እሺ፣ የራሱ ቪዛ አለው?
አለ የራሱ ቪዛ። አዎ።
እሺ፣ የራሱ ቪዛ። የምትኖሩት የት ነው? አጅማን?
አይደለም፣ ቻርጃ ነው የምንኖረው። አሁን ሳርዬ ጋር ቻርጃ ዝም ብዬ በደፈናው ነው የሄዱት። በጣም ብዙ ሰው እንደሚያስቸግራት አውቃለሁ። በእውነት እግዚአብሔርን ነው፣ እግዚአብሔር እውነት እመቤቴ ታክብራት፣ እግዚአብሔር ያክብራት። መድኃኔዓለምን ክፉ የሰው ዓይን ያሳያት፣ ክፉ ያያት እና ተነስቼ ዝም ብዬ በቃ እንደ እብድ ነው የሄድኩት። እውነት እንዲከፍሎ ሁላ ጭንቅላቴን ያመኛል። በቃ tension ኑ ምኑ ምኑ ተደራርቦ ከሶስት ልጅ ጋር ምናምን እውነት ሰፈር ይኸው እንደ ጎዳና ሰፈር ፀሐይ ላይ ነበር እና በቃ ዝም ብዬ በቃ ትተባበረኛው ስራ አስገቢልኝ ብዬ እባክሽ ተባብሪ ብዬ ሱቋ ድረስ ነው የሄድኩትኝ። እንግዲህ ስራ ቦታ ድረስ መሄድ በጣም ከባድ ነው፣ ግን እሷም እግዚአብሔር አላሳፈረችኝም። እግዚአብሔር ያክብራት በእውነት። እና ቻርጃ ነው የምንኖረው። ቻርጃ አልታውን አካባቢ ነው የምንኖረው። አልታውን።
እሺ፣ እንግዲህ ያው ያለውን ነገር ጫፉን ልንገርሽ። ETH Delivery በጣም ጥሩ ሰው ነው። ሰዎችን ያግዛል። ሰዎችን እየቀጠረ ነው። አሁን ቢኖር እንደው share ብታረጉለት ሳርዬ ቢገባና ብናወራው ጥሩ ነበር። እስቲ እኔም share ላርገውና እሱ የሚቻለውን ነገር ያደርጋል፣ ሰዎች ይረዳል። በጣም ጥሩ ሰው ነው። አሁን ወደ 20-30 ሰዎች ቪዛ እየጨረሰ ነው እና እስቲ ባጭሩ ቦታ እንዳለው እና እንደሌለው እናረጋግጥና ከዛ በኋላ ወደ ሌላው መፍትሄ እንሄዳለን። ግን እስኪ ካለ እናስገባው፣ እሱ share እናርገው እና ካልተኛ
ሳርዬ አንቺ ከቻልሽ ደውይለት። እኔ እዚህ የምጠቀምበት ስልክ ስለሆነ።